አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን የኤችዲ ስፖርት ተከታታዮቻችን፣ ኤችዲ ስፖርት ዛሬም እንደተለመደው ወደ እናንተ መጥቷል። የተለያዩ ጉዳዮች እናነሳለን። እንግዲህ የአፍሪካ ዋንጫ ወደ ወሳኝ ምዕራፍ እየተሸጋገረ ነው። ዛሬ በተደረገ ጨዋታ ወደ አፍሪካ ዋንጫው ከወዲሁ መቀላቀል የቻለች አንድ ቡድን አለች። አፍሪካ ዋንጫውን ተንተርሰን እንዲሁ ስለኛ ብሔራዊ ቡድንም ስለ ኢትዮጵያ ብሔራዊ ቡድንም የተወሰነ ነገር እናነሳለን ዛሬ በቆይታችን። እንዲሁ አንዳንድ ተጫዋቾች አውሮፓ ላይ በሊግ ይቸገሩና ወጣ ሲሉ ወደ ብሔራዊ ቡድን ብቃታቸው፣ አቅማቸው፣ የስነ ልቦና ማንነታቸው የሚመለስበት ነገር ይታያል። በተጨባጭ ክለብ ላይ ስኬት ሲያጡ ብሔራዊ ቡድን ላይ ይሄ ነገር መመለስ ምን የሚሉት ነው? በዚህ ጉዳይ ላይ የሆነ ነገር እናነሳለን። በነገራችን ላይ ፖግባ፣ ግሪዝማን በዚህ ጉዳይ ከሚጠቁ ተጫዋቾች የሚጠቀሱ ናቸው። ፈረንሳይ ሲሄዱ እንግዲህ ጥሩ ብቃትን እያሳዩ ነው። በእነሱ ጉዳይ የተወሰነ ነገር እናነሳለን። ጊዜ ካለን ደግሞ አነስ አነስ ያሉ ዜናዎችንም የምናይ ነው የሚሆነው። እንደተለመደው ፕሮግራማችንን subscribe አድርጉ ብዬ ልነሳና ባልደረባዬ ሁሴን ልጋብዝ። እንዴት ነህ ሁሴን ነው?
ዴቭ ሰላም ነህ? እንዴት ነህ? ሁላችሁም ሰላም ብያለሁ።
አለን። እንግዲህ international break ብሔራዊ ቡድን ጨዋታ ሲኖረው break ኡን ልትናፍቀው ትችል ይሆናል። በተለምዶ ግን ከ rhythm ያስወጣል እንበል፣ እንግዲህ rhythm ነው የምንለው እኛ በተለምዶ። በምንም ነገር እኮ አንድ የሆነ ነገር ውስጥ ዘፍቅ ስትል ያን ስሜት ይዘህ መቀጠል ትፈልጋለህ።
እውነት ነው። እውነት ነው። ልክ ነው። እውነት ነው።
ያ ይሄ ግን ሲቀርብህ ደግሞ እንደው ቶሎ ቶሎ ቴሌቪዥን ላይ ማፍጠጥ የሆነች ነገር የመፈለግ ስሜት ይኖራል እና ደግሞ መጣ የሚባል አይነት ስሜት ይኖር ይሆን አላውቅም። አንዳንዴ እንዲህ ይሰማል።
ነው፣ ልክ ነው። አሁን ለምሳሌ ዓለም ዋንጫ፣ የአውሮፓ ሻምፒዮና እኮ ለ15 ቀን፣ ለ3 ሳምንት፣ ለአንድ ወር ሲቆይ እኮ እዛ ውስጥ ዘፈቅና ሲያልቅብህ ቅር ይልሃል እና ሊግ ሲጀምር ራሱ ቀዝቀዝ ትላለህ። አሁን ደግሞ አንዴ ሊግ ውስጥ ገባና ሊጉ ደግሞ ሞቅ ባለበት ሰዓት ደግሞ ተቋርጦ ደግሞ ወደ international ደግሞ ሲመጣ ይቀዘቅዝብሃል እና ይሄ መቆራረጡ ምናምን ምናምለቱ በተለይ ለተመልካች፣ ለ audience ኡ፣ ለሁሉም ሰው፣ ለስፖርት ቤተሰቡ አይመችም። አገር ውስጥ ታውቃለህ አይደለም፣ የኢትዮጵያ ቡድን ጨዋታ ካለው ፕሪሚየር ሊጉ ለአንድ ወር ይዘጋል ሲባል በቃ ይወርዳል ፍላጎቱ።
ብዙ ነገር ነው የሚወርደው። እውነት ነው።
የነበረውን rhythm እና ተመልሶ ሲመጡ ደግሞ team ኦቹ ነው የነበራቸውን rhythm ይዘው አይመጡም።
ልክ ነው፣ ልክ ነው። ብቃት መውረድ ይታያል። ያ የሚመሩት ይንገጫገጫሉ፣
ይንገጫገጫሉ። ታች ያለው ደግሞ ቀዳዳውን ይጠቀማል ምናምን እና እንደዛ ነገሮች ብዙ ጊዜ ከ rhythm ያስወጡሃል።
Yeah፣ በተለይ የጉዳት ጉዳይ ደግሞ አሁን መተራመስን ስታይ በዚሁ ምክንያት በርካታ ተጫዋቾች ተጎድተውብህ ስትመለስ በቃ ሌላ አጣብቂኝ ውስጥ መግባትን ደግሞ ስታይ በአሰልጣኞች በክለቦች በኩል ደግሞ ምን ነው እንደው ይሄ ነገር ባልኖረ ብለህ ጭቅጭቅ ውስጥ ነው የምትገባው። ገና ከወዲሁ ከአሰልጣኞች ሌሎች አሰልጣኞች ከብሔራዊ ቡድን አሰልጣኞች፣ የክለብ አሰልጣኞች ከብሔራዊ ቡድን አሰልጣኞች የሚፋተጉበት፣ የሚላፉበት፣ የሚጨቃጨቁበት በሚዲያ ሁሉ ይሄንን ታያለህ ለሁሉም። እና እንደ የ rhythm ኡን ጉዳይ ላንሳ ብዬ ነው። ከዚህ ከ international break ኡ ጋር አያይዘን እንግዲህ አፍሪካን ነው በቅድሚያ እናነሳለን ያልኩት እና ዛሬ አላፊ ቡድን አግኝተናል። ሴኔጋል የመጀመሪያ አላፊ ቡድን ሆናለች። የአፍሪካ ዋንጫውን የተቀላቀለች፣ የዚህ የካሜሮኑን የአፍሪካ ዋንጫ የተቀላቀለች የመጀመሪያዋ ቡድን ሆናለች እና እሱን የተወሰነ ነገር ብለን አንድ ሁለት ነገር እዚህ ላይ ብናነሳ የተሻለ ነው ብዬ አስባለሁ።
አዎ ልክ ነህ። እንግዲህ አሁን ካሜሩን አልፋለች፣ ማን ነው ሴኔጋል አልፋለች።
አልፋለች። ያ
በችግር ነው ያሸነፈችው ተጋጣሚዋን፣ 1-0 ነው ያሸነፈችው እና
ማኔ ነው ጎል ያስቆጠረው።
ማኔ ነው ያስቆጠረው። ልክ ነው፣ እሱ ነው ያስቆጠረው። ያለፈውም እሱ ነበር ያገባው እና አላፊ ብትሆን ምልህ አይደንቅም። ካላት ስብስብ፣ ካላት ወቅታዊ ነገር ስትመለከት የሴኔጋል ማለፍ ብዙም አያስደንቅም። ግን ውድድሩ ላይ ግን አሁን እነዚህ አንተም ስትለኝ ነበር፣ እነዚህ አዳዲስ ቡድኖች ሳይታሰቡ በአፍሪካ ዋንጫ ብቅ ብቅ ማለት ጀምረዋል። ይሄን ላለፉት 2-3 ዓመት ጥሩ ነገር እያየ ነው። እነ ማዳጋስካር አሁን አፍሪካ ዋንጫ መግባታቸው፣ ሌሎችም አሉ።
የኬፕ ትዝ ይልሃል? ኬፕ ቨርዲ እኮ አሁን ባለፈው ታስታውሳለህ፣ ደሴቶች ናቸው እነዚህ አሁን ትንንሽ ናቸው፣ ግን አፍሪካ ላይ መጥተው በቃ ተጨባጭ የሚታይ ለውጥ ነበር ያመጡት እና አሁን ደግሞ ኮሞሮስ እንደውም ቅድም ሳነሳልህ ነበር እያየው።
ኮሞሮስ ከኬንያ የደርሶ መልስ ሁለቱንም ጨዋታ አደረገች እና ኬንያ ላይ ሄዳ 1 አቻ ወጣች። እሱ ሲደንቀኝ ዛሬ መልሱ ጨዋታ ተካሂዶ ነበር እና ልክ ሴኔጋል እንዳደረገች ሁሉ እነሱም ሜዳቸው ላይ ጨዋታቸውን አድርገው ኬንያን 2-1 አሸነፉ። ከዚህ ጨዋታ 4 ነጥብ ወሰዱ እና የምድቡ መሪ ናቸው። አሁን በእርግጥ ግብፅ ሁለተኛ ነች፣ ጨዋታዋን አላደረገችም ከቶጎ፣ ታደርጋለች ከነገ በስቲያ። ግን የምድቡ መሪ ናቸው በ8 ነጥብ እና ከቀጣዮቹ ሁለት ጨዋታዎች፣ ከሚቀራቸው ሁለት ጨዋታዎች 1 ነጥብ ብቻ የሚወስዱ ከሆነ እንግዲህ ሚጢጥየዋ ደሴት ኮሞሮስ በታሪኳ ለመጀመሪያ ጊዜ ለአፍሪካ ዋንጫ ልታልፍ ነው ማለት ነው። እና እኔ የገረመኝ ነገር እንደውም ዜናውን ሳየው ምንድን ነው፣ አንዳንዴ በቃ ኬፕ ቨርዴ መጣች፣ ጥሩ ሆነች፣ አይተናል። በተጨባጭ የሚታይ ለውጥ አምጥተው አየን። አሁን ማዳጋስካር እኛው ምድብ ሆና ተጨባጭ ለውጥ አምጥታ አፍሪካ ዋንጫው ልትገባ ነው ስትለይ ነበር። ማዳጋስካር እንደውም መቼ ነው ስናወራ በቀደም ትዝ ይልሃል፣ ለመጀመሪያ ጊዜ አሳፋሪ ሽንፈት ገጥሟቸው ከዛ በኋላ ሙሉ ለሙሉ ያን ብሔራዊ ቡድን በትነው በቃ የሆነ የተወሰነ group ያዙ ብለህ ነበር። የሆነ ታዳጊዎች
በእኛ ጊዜ ነበር የጀመሩት። ከኛ ጋር የተጫወቱ ጊዜ ትዝ ይለኛል። እኛ አዲስ አበባ እያለን፣ ልክ ነህ።
እንግዲህ ያንን የመሰለ ታሪክ ጀምረው ያው እንግዲህ ቡድን በህብረት ጎልብቶ እኔ በጣም ተገርሜበት ነበር ብያለሁ። በቀደም ያደረገውን ጨዋታ አይቼ በጣም ተገርሜበት ነበር እና መሸነፍ ሁሉ አይገባውም ነበር ማዳጋስካር ስልህ ነበር። በተጨባጭ ግን ከዚህ ምድብ ማለፉ እንደማይቀር ግምት መስጠት እንችላለን። ኮዱ ያልፋል። በቃ አሁን ከኮትዲቯር የመልስ ጨዋታ አለው። ከዛም በኋላ ጨዋታዎች አሉት። እኔ የኔን ግምት ነው የምነግርህ እና ምንድን ነው የሰሩት?
ነው፣ ልክ ነህ። ኒጀርንም ኒጀርንም ኒጀር ላይ አሸንፎታል። አንታናናሪቮ ላይ ጨዋታ አለው። እሱም እኮ 3 ነጥብ የምታስብለት ነው።
Yeah፣ ስለዚህ ምንድን ነው የሰሩት? አንዳንድ ጊዜ ይገርምሃል እኮ እንግዲህ ስትለይ ነበር የ format አንዱ የሚነሳው የ format ጉዳይ ነው። አሁን ወደ 24 ምድቡ ማነው ቡድኑ ኃላፊ ቡድኖች ወደ 24 መግባታቸው የሚፈጥርልህ ተጽዕኖ አለ። ሁለተኛ ቡድን እንዲያልፍ እኮ ነው ግን ይሄ የሚጋብዝህ፣ ሁለተኛ ቡድን እንዲያልፍ ይጋብዝሃል። Which is ጥሩ፣ ይሄ በጣም ጠቃሚ ነገር ነው ብዬ አስባለሁ። እኛም በዚህ እንጠቀማለን። ጥሩ ከሰራን ሁለተኛ ሆኖ የማለፍ ማለት ነው። At least የሆነ አንድ ቡድን ብቻ አልፎ ሁለተኛ ወጡ ቡድኖች እርስ በርስ ምናምን ተብሎ ኮታው ቁጥሩ አንሶ ምናምን ቢሆን እንዳልከው እድልህ ይጠባል። ግን አሁን ሁለትም ሆኖ ግን እነዚህ በቃ ካርታ ላይ በእግር ኳስ ፈጽሞ የማታውቃቸው ቡድኖች ሲመጡ ምንድን ነው ከጀርባቸው ያለው? እንዴት ቢሰሩ ነው? ትውልድንስ እንዳልከው አንድ group ንስ ይዘህ በምን መልኩ ነው ኮትኩተህ ወደ ላይ ያመጣኸው? ምን ያህል ጊዜ ፈጀብህ? ይሄንን ለመስራት ምን ያህል ምን resource ተጠቀምክ? የአሰልጣኞቹ quality ምን ነበረ? እነዚህ ልጆችን እዚህ በስነ ልቦና ደረጃ እንዴት አድርገው እዚህ ያመጡ? እኔ ይሄ በጣም መጠየቅ ያለበት ነው። ምክንያቱም ደጋግመህ ታነሳለህ፣ የትውልድ ጉዳይ ታነሳለህ ደጋግመህ፣ የ coach ኦች quality ጉዳይ ደጋግመህ ታነሳለህ እና አንዳንዴ ከእንዲህ አይነት ነገሮችም lesson መውሰድ ተገቢ ነው ብዬ ነው ማስበው። የኢትዮጵያንም በዚህ አያይዘህ አንሳው።
Yeah። አዎ፣ ልክ ነህ፣ ልክ ነህ ዴቭ። አፍሪካ ላይ የትውልድ ጥያቄ ብዙ ጊዜ በደንብ impact አለው፣ በደንብ ተጽዕኖ አለው ትውልድ። አሁን ለምሳሌ የኢትዮጵያ ብሔራዊ ቡድን ብትወስደው የነ አዳነ ትውልድ ጥሩ ትውልድ ነበር። ያንን ትውልድ ደግሞ ለመጠቀም አሰልጣኞች ምን ያህል ይሄዳሉ ሌላ ነገር ነው። አሰልጣኝ አሁን ሰውነት ቢሻው ያንን ትውልድ አግኝቶ መጠቀሙ ራሱ ጥሩ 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 ነገር ነው ለሰውነት፣ የሰውነትን quality ነው የሚያሳይ። ማለት ሰውነት ያንን ትውልድ ሳይጠቀምበት አለማለፉ። ለምሳሌ የፖርቹጋል ትውልድ ታስታውሳለህ? ፊጎ team በጣም quality ትውልድ ነበር። ያን golden generation የሚሉት ያ ትውልድ ግን ምንም ዋንጫ አልበላም።
ልክ ነው።
አውሮፓ ሻምፒዮን ማለት ዓለም ዋንጫም አልበላም። ግን ጥሩ ተፎካካሪ ሆኖ ጨረሰ። ግን የአሰልጣኙ ተጽዕኖ ትንሽ ነው ማለት ነው። ያንን ትውልድ መጠቀም አልቻለም። ያን አጋጣሚ መጠቀም አልቻለም። አንዳንዴ ትውልዶች በአሰልጣኝ ምክንያት ያመልጥሃል።
ልክ ነው።
ይሄን ትውልድ ደግሞ መጠቀም ደግሞ አሰልጣኝን ይጠይቃል። አሁን የኢትዮጵያ ቡድን አንዱ እንትን ይሄ ነው። ያ የነ አዳነ ትውልድ የምታስታውስ እንደሆነ በአብዛኛው የደቡብ ልጆች ነበሩ፣ የሐዋሳ ይበዙ ነበር እና ያ ከሐዋሳ የወጣው ትውልድ በአንዴ የፈነዳ ነው።
ይበዙ ነበር። ልክ ነው።
እግር ኳስ በደንብ እዛ አካባቢ በደንብ ጨዋታ ይጫወቱ ነበር ምናምን። እነዛ ልጆች አድገው አድገው እዛ በቃ እነሱ top ደረጃ ሲደርሱ እና ሰውነት ያንን ይዞ ባደረገ ዝግጅት ስኬታማ መሆን ተችሏል። ከዛ በኋላ ያ ትውልድ ግን fade ሲያደርግ እንደምታየው መንገጫገጭ ተጀመረ። ያ ትውልድ እንዳለ ወጥቷል። ያ ትውልድ እና በአፍሪካ ላይ የትውልድ ነገር ብዙ ጊዜ ይነሳል እና በነገራችን ላይ አፍሪካ ላይ ብቻ አይደለም ዴቭ፣ ዓለም እግር ኳስ ላይ አሁን ለምሳሌ ታስታውሳለህ፣ ላሜሲያ የነ ዣቪ ጊዜ ባርሴሎና በጣም ተነገረለት እና ባርሴሎና እንዲያውም የሚያመርት የሚገዛ ሳይሆን የሚያመርት ክለብ ነው ላሜሲያ ተብሎ ሪያል ማድሪድና ባርሴሎና ሲጫወቱ ግዢና የቤት ኖች የሚል እየተባለ ሲወራበት ነበር፣ ታስታውሳለህ።
ልክ ነው። የትም የትም ተባለ።
እና ላሜሲያ ግን ከነዣቪ በኋላ ምን አወጣ? ምንም አላወጣም። አሁን እኮ ባርሰሎና ነው ሰው እየገዛ ነው።
ልክ ነው። የፈረንሳይ አካዳሚዎች ብቻ ናቸው በቃ አሁን ዓለም ላይ still በዘላቂነት በቃ ተጫዋቾች እያወጡ still ም አሁን የምታየውም ደግሞ ሜዳ ላይ በተጨባጭ የሚታየው እሱ ነው።
አዎ፣ እየፈሉ ያሉት የፈረንሳይ ተጫዋቾች በየአቅጣጫው ሲወጡ ታያለህ። ከመስመር ላይ flank ላይ በል፣ midfield በል፣ attacking በል፣ team ኡ በቃ በደንብ ይሄ ማጣቀጩ የ18 የ19 ዓመት ልጆች እንደዚህ ዘራቸው ከአፍሪካ፣ ከ Central America ከምናምን የሚወጡ ሲወጡ ታያቸዋለህ፣ ሲፈሉ ታያለህ። እና እዚህ እድል ሳይሰጥ national team እድል ሳያገኙ ማለት ነው፣ ግን ተስፋ ያላቸው። እና ልክ ነህ እንደዛ ነገር። ግን አሁን ላሜሲያን ስትወስደው ላሜሲያ የትውልድ advantage ነው እንጂ ያገኘው በነ ሜሲ በነ ሴስ ፋብሪጋዝ ጊዜ እንጂ አሁን ስታየው ላለፉት ከዛ በኋላ ምን አወጣ? አንድ ሁለት ሶስት
ልክ ዩናይትድም እኮ የፈርጊ baby ልክ በአንድ ወቅት እንዳወጣቸው ማለት ነው።
ትክክል፣ ልክ እንደሱ። እና ይሄ አፍሪካ ላይ የምታየውም እዛም አውሮፓ ውስጥም ይሄ ነገር ትመለከታለህ፣ ታይበታለህ። እና የአፍሪካ ደግሞ ይበልጥ በጣም ተጭኖታል። ማዳጋስካር እንዳልከው በእርግጥ ሰርተዋል። አሁን deep ወደፊት
ሊወጣ ይችላል።
አንደኛ እነሱ ምንድነው መነሻ ያደርጉት በቃ ኳስ አንችልም የሚል አባባል አላቸው። በቃ ኳስ እንደኛ አይደሉም። እኛ እኮ ችግራችን ተጫዋቾች እንችላለን የሚለው አማርኛ ነው።
አንደኛ ነን የቴክኒክ ተሰጥኦ አንደኛ ነን የሚል አለ ደግሞ ሌላ።
እሱ ነው አሁን እሱ ነው የሚያንገበግበኝ፣ እንችላለን የሚለው አማርኛ እሱ ይቀመጥ እንዳለ እና እሱ ወደፊትም ልናነሳው እንችላለን። ዓለም ላይ እኮ ታውቃለህ ጀርመኖች እንኳን አንችልም እያሉ ወደ ስፔን እየላኩ ነው ኳስ እንትናቸው። አይገርምም? እንግዲህ አስበው ጀርመን ዓለምን ምን ያህል የበላይነት እየያዘች መሆኑ ታውቃለህ። እና ይሄ ነገር ዋና በመጀመሪያ ደረጃ ይሄንን ማመን ነው።
ልክ ነው።
ከዛ በተረፈ ግን ትውልዱን ደግሞ መጠቀም ነው። አሁን እንደምታየው እነዚህ የጠቀስካቸው ማዳጋስካር፣ ኬፕ ቨርዲ ምናምን አሁን እነ ኮሞሮስ፣ ኬፕ ቨርዲ አሁን fade እያደረገ ነው።
እነ ኮሞሮስ። ልክ ነው። እንደውም መውረድ ነው እንደውም
ያ ትውልድ እየወረደ ነው። ለዚህ ለዚህ የትውልድ ጥያቄ አፍሪካ ላይ ግዴታ ነው ያ ነገር ይንጸባረቃል እና በዚህ ምክንያት ነው ለማለት ነው።
ልክ ነው። ልክ ነው። ሌላው እንግዲህ ትልቁ ጭንቀታችን ደግሞ ምንድን ነው? ትውልዱ ከሌለ coach ኦቻችን ወይም የአሰልጣኞቻችን ብቃት ያው ከፍ ያለ ባለመሆኑ ከየክለቦቹ የምታገኛቸውን እውቅ እውቅ የሆኑ ወይም ደግሞ ብቁ የሆኑ ልጆችን ገጣጥመ ስኬታማ ማድረጉ ነው። አንዳንድ ይሄ ነው፣ ሁለት ነው እኮ አይደል አማራጩ። ተሰጥኦ ያላቸው ልጆች ከመጡ የአሰልጣኙ quality ላይ ደረሰም አልደረሰም አጋጣሚውን በደንብ ሊጠቀምበት ይችላል ኮቹ። ጥሩ ተጫዋቾች፣ ጥሩ ስብስብ እዚህም እዛም ኖሮ ግን የ coach ኡ quality ደግሞ አሪፍ ከሆነ ይሄ puzzle ኡን መገጣጠሙን በደንብ ይሰራውና በቃ የአሰልጣኙ ስራ ይበልጥ ጎልቶ ይወጣል እና በዛ ተጠቃሚ የምትሆንበት እድል አለ። እና በዚህ ረገድ ደግሞ ኢትዮጵያ እንግዲህ ልክ እንደ ቀሪው አፍሪካ ሁሉ ስኬታማ አይደለችም። ትልልቅ resource ያላቸው እነ ናይጄሪያ፣ እነ ደቡብ አፍሪካ፣ ሌሎችም እነ ጋናም በዚህ ረገድ coach ኦቻቸው የተሻለ ነገር ሲሰሩ እያየን ስላልሆነ በተጨባጭ የኛም coach ኦች በዚህ ረገድ እንወርፋቸው እንተቻቸው ማለት ከባድ ነው ብዬ ነው።
No፣ መወረፍ ብቻ አይደለም። የኛ እኮ አንዱ ችግር መሰለህ የኛ coach ኦች የኛ አሰልጣኞች ምን ያህል ከዘመናዊ እግር ኳስ ጋር ራሳቸውን update ያደርጋሉ።
ልክ ነው።
Football ፌዴሬሽኑ ምን ያህል ይሄንን ራሳቸውን ጭንቅላታቸውን update እንዲያደርጉ ምን ያህል እድል ይሰጣቸዋል፣ ምን ያህል invest ያደርጋል።
እድል ይሰጣል።
ይሄ ኢንቨስትመንት ይጠይቃል። ይሄንን ገብቷል። አሰልጣኞችን ውጭ መላክ ወይ የውጭ አሰልጣኞች መጥተው ለእኛ አሰልጣኞች ትምህርት እንዲሰጡ የአእምሮ refreshment አላለም፣ የእውቀት ማሻሻያ እንደዛ ነገሮች ቢሰጥ። እንደገና ደግሞ ሌላው ችግር ደግሞ ኢትዮጵያኖች ታውቃለህ አሁን በጉግል ምናምን በዚህ በአንዳንድ site ኦች አሉ፣ የምታገኙ site ኦች አሉ እንደዚህ አይነት ራስን update ማድረግ የምችለው፣ ግን እሱ ደግሞ currency ይጠይቃል። ገብቷል። ያ currency ደግሞ
ገንዘቡ ከየት ይመጣል ነው።
ካርድ ይጠይቃል። አሁን ለምሳሌ ባንክ ካርድ ይጠይቃል። ኦንላይን
ብዙ ጣጣ አለው።
Member ለመሆን አዎ። ግን እድል የሚያገኙ ሰዎች ወጣቶች አሉ። እድል በነገራችን ላይ አሁን ያለው ትውልድ ጥሩ ነው።
ልክ ነው። ለ information ሩቅ አይደለም።
የበፊቶቹ አትፈርድባቸው፣ በግላቸው ነው በመጽሐፍ አምጥተው ምን ብለው ጥረት የሚያደርጉት። አሁን በነ አስራት ጊዜ በነ ሰውነት ጊዜ አትፈርድባቸው። አሁን ግን ያለው ትውልድ ግን ይሄ ቤቱ ድረስ ይመጣል። ይሄ ቴክኖሎጂ ገብቷል። ቢቻል ደግሞ ወንድሙ፣ እህቱ፣ ዘሩ፣ ቤተሰቡ አውሮፓ፣ አሜሪካ ይሄ ካርድ ያላቸው፣ እነዚህ ቪዛ ካርድ ያላቸው አይጠፉም እና በዛ መጠቀም ይችላል። ሲጠቀምም ታያለህ። አሁን ለምሳሌ ውሰደው፣ እነ ውበቱ አሁን በአብዛኛው እንትኑ ጥሩ ነው።
ጭንቅላቱ መረዳቱ።
ብዙዎቹ ወጣቶቹ አሰልጣኞች አሁን ያኔ ራሱ አዲስ አበባ እያለው የምታገኛቸው አሁን አብርሃም ማነው፣ እነ ጸጋዬ፣ እነ ውበቱ፣ እነ ማልበልህ ደግሞ እነዚህ ወጣት አሰልጣኞች ጥሩ እንትን አላቸው፣ ጥሩ
እነ ዮሐንስ ሳህሌም እንዲሁ እዚህ እንደውም እሱ ቆይቷል። Yeah፣ ብዙዎቹ ማለት ይቻላል። እንግዲህ አዳዲስ መጪዎቹን ስለማናቅ ነው።
ዮሐንስ ሳህሌ ስትለኝ እኔ የሚያናደው ኢትዮጵያ ቡድን እኮ በዮሐንስ ሳህሌ ጊዜ ማለፍ ይችል ነበር። ልክ አሁን በቀደም ዕለት እንደውም የኢትዮጵያ ቡድን የቤኒን ስታነሳልኝ፣ ማነው የአሁኑን የኒጀርን ሳስብ አንዱ ያስቆጨኝ፣ ከዛ ፕሮግራም ከሰራን በኋላ ያስቆጨኝ ምን ታውቃለህ? የዮሐንስ ኃይሌ አይነት ውጤት ውበቱ እንዳያጋጥሙ እፈራለሁ። ለምን መሰለህ? ዮሐንስ ኃይሌ ሲሸልስ ላይ ሄደን ነበር፣ አይተሃል። ስንት ጎል ነው የሳቱት ያኔ?
ልክ ነው።
Draw ያደረጉት ጨዋታ
ታስታውሳለህ? አስታውሳለሁ። Yeah።
ጌታነህና ሳላ ብዙ ጎል ስተዋል ያን።
ልክ ነው።
ከዛ ውስጥ አንዱን ቢያገቡ ኖሮ፣ አሸንፎ ቢሆን ኖሮ የኢትዮጵያ ቡድን አልፎ ነበር።
ልክ ነው።
ቶጎ ቤት ሶስተኛ ሆኖ ነው ያለፈው ያን ጊዜ። አልጄሪያን ደግሞ 3-2 እየመሩ አዲስ አበባ ላይ የማይሆን ፔናልቲ ተሰጥቶ ነው በቃ መጨረሻ ላይ 3-3 ሰጥቶ draw ያደረጉ። እሱን ጨዋታ ራሱ ቢያሸንፉ አልፈው ነበር እና በዮሐንስ ሳህሌ ጊዜ አሁን ተወርቶለት ነበር አልፈናል ብሎ፣ ግን በዛች በተለይ የሲሸልስ ጨዋታ ሲሸልስ ላይ ያጡት ነጥብ በጣም አስቆጪ ነበር። ምን ያህል ዋጋ እንደሚያስከፍል መጨረሻ ላይ ሂሳብ አስከፈላቸው።
አስቆጪ ነበር። ልክ ነው።
ይሄ አሁን of course እግር ኳስ miss የምታደርገው በ in detail ነው ይለዋል። ብዙ ጊዜ በጥቃቅን ነገሮች፣ አንተ ልትገልጻቸው ነገሮች እነዛ ተከማችተው አንድ ቡድን ሊሸነፍ ይችላል ይባላል እና የዮሐንስ ሳህሌም አፍሪካ ዋንጫ እንዳይገባ ያደረገበት በቃ ይሄ የሲሸልሱ አሳዛኝ ነጥብ መጣል ነው። አሳዛኝ ነጥብ መጣል ነው።
Yeah፣ ስለዚህ የኒጀሩም ተመሳሳይ ሊሆን ይችላል ነው።
የኒጀሩ አሁን የኒጀሩ ምን መሰለህ፣ የኒጀሩ እንትን የሚልህ የማዳጋስካር ምናልባት ኮትዲቯር ማዳጋስካርን ካሸነፈ ጥሩ አጋጣሚ ነው። ማዳጋስካር ላይ ኮትዲቯር ካሸነፈ፣ የኢትዮጵያ ቡድን ይሄንን ካሸነፈ 6-6 እኩል ስለሚሆኑ የኢትዮጵያ ቡድን እንግዲህ ምልህ ኒጀርን ቀላል እንትን አትሰጠውም። ማዳጋስካር ላይ ሊገትር ይችላል፣ አቻም ሊወጣ ይችላል ኒጀር።
አታውቀውም።
እንደዛ ሂሳብ ከሰራ የኢትዮጵያ ቡድን ውጤት ላይ ዋናው ኢትዮጵያ ቡድን ፊት ለፊት ያለውን ጨዋታ ማሸነፍ ነው ዋናው። በቃ የመጣውን ያንን ሂሳቡን ትቶ እዚህ አሁን ፊት ለፊት ያለውን 90 ደቂቃ ማሸነፍ።
ልክ ነው፣ ልክ ነው። ቁልፍ ጉዳይ ነው። በነገራችን ላይ እንግዲህ የአፍሪካ ዋንጫን ጉዳይ ካነሳን ገና ከወዲሁ አርሰናል የሚያጣቸው አራት ተጫዋቾች አሳሳቢ ሆኗል የሚል መረጃም ሳይ ነበር ዛሬ። እንግዲህ የካሜሮኑ ጉዳይ February፣ January እና February ነው የሚካሄደው።
ገና አንድ አመት ይቀረዋል።
ረጅም ነው። አንድ አመት ከአንድ ወር ረጅም ነው። በነገራችን ለነገሩ ውድድሩም እንትን ነው፣ ረጅም ነው የሚሆነው እና
ለነገሩ 6 ወር ነበር ድሮ የሚባለው፣ አይ ኮቪድ ካተረማመሰው እንጂ 6 ወር በፊት ነበር የሚባለው።
Yeah፣ ብዙ ጉዳዮች አሉ። እሱን የምናየው ነው የሚሆነው። ሌላው እንግዲህ እናነሳለን ስንል የነበረው ከዚሁ ከ national team ጋር በተያያዘ ተጫዋቾች ላይ የሚደርሰውን የስነ ልቦና ጫና ነበር። በክለብ ስኬት ሲያጡ አገር ቤት ሲሄዱ ደግሞ ይሄ ምንድን ነው የኔነት ስሜት የመሰማት አይነት ነገር ይኖራል እና ፈጽሞ ማናቃቸው ጥሩ ተጫዋቾች ሆኖ የመውጣት ነገር ይታያል። ይሄ ፖል ፖግባና ግሪዝማን ላይ በተጨባጭ ሰሞኑን ታይቷል እያለን ነበር። ለነገሩ የብቃት ባይሆንም፣ ሊዮኔል ሜሲም የብቃት ባይሆንም ማለት ነው እንደ ጥያቄ የሚታይ ነው። አሁን ባርሴሎና ቤት ካለበት ችግር አንጻር ሊዮኔል ሜሲም አሁን እረፍት የሚሰማው አርጀንቲና ሲሄድ ነው የሚል ነገር እየተነሳ ነው። እንደውም በቀደም ሁሉ እኮ አቻ በወጡበት ጨዋታ ዳኛ እስከ መውቀስ፣ በግልጽ እስከ መዛለፍ የደረሰበት ሁኔታ ሁሉ እንደነበር አይተናል እና ይሄ እውነት የሚመስል አስተያየት ነው። የፖል ፖግባ የግሪዝማንም ጉዳይ ከዚህ ጋር የሚያያዝ ነው በተጨባጭ ይመስለኛል። የተወሰነ ነጥብ እዚህ ላይ እናንሳ።
አዎ ዴቭ፣ እኔ ራሴ የምልህ ለራሴ touch አድርጎኛል። ትናንትና ፈረንሳይ ከፖርቱጋል ያደረጉትን ጨዋታ ስመለከት የፖል ፖግባ እንደዛ መሆን፣ የግሪዝማን እንደዛ መሆን በጣም ገርሞኛል። Of course ምልህ
national ግሪዝማን ሊያውም ደግሞ የተለየ role የተሰጠው አለ። ትናንትና የ10 ቁጥር ሚና ነበር።
Axis ውስጥ ነው ያጫወተው እና በጣም ጥሩ ነበር ትናንት። ምናልባት ምልህ ራቢዮቲን ብሉት የጁቬንቱስ የቱሪኑ ልጅ ነበር እና እሱም ጥሩ ስለነበረ ይሆን አልገባኝም።
ነፃነት ይሰጥሃል።
እና ካንቴ ራሱ እንደ ቼልሲው አይደለም። በጣም ትናንትና ጥሩ ነበረ። እንዲያውም እሱ ሌኪፕ አንደኛ ነጥብ ነው የሰጠው ካንቴ። እና የካንቴ እና ፖግባ አንድ ላይ መሆን ልጆቹን ማለት ቡድኑን ጥሩ አድርጎታል። ፖርቹጋል ላይ እኮ አይመስልም ጨዋታው፣ በደንብ ነው dominate ያደረጓቸው። በተለይ መጀመሪያ 45 ደቂቃ ባይገርም እኮ ለ1 ደቂቃ፣ 1 ደቂቃ ከ12 አንድ ኳስ ይዘው ነበር team ኡ። 1 ደቂቃ ከ12 ማለት 72 ደቂቃ ኳስ ይዘው ነበር ፈረንሳዮች።
እግራቸው ላይ ቆይቷል።
11ዱም ተጫዋቾች ቢያንስ አንድ ጊዜ ነክቷል ከበረኛ አንስተ። እና ማርሻል መጨረሻ ላይ ያንን ሳተ። ማርሻል አራት ሶስት አራት ንጹህ ጎል አግኝቷል። እሱም ራሱ ከማንቸስተር ዩናይትድ ጎል ባለማግባቱ ልትቀሽመው ጥሩ ግን appeal ኡ ግን ጥሩ ነበር፣ ማለት ቦታ መያዙ፣ ማለት ያንን አሁን ጎሉን ከበረኛ ጋር እንዲገናኝ ያደረገው ለምሳሌ የአንዱ የግሪዝማን ኳስ ነው እና ግሪዝማን ኳስ እንዲሰጠው ያደረገው የማርሻል ጥሩ position መያዝና ጥሩ ቦታ እንትን ማለት ነው።
ትችላለህ፣ ልተቸው ትችላለህ።
ገብቷል። Pass እንዲያደርግለት ያደረግለት።
እድል ሰጠ፣ ነፃ አድርጎ ራሱን አዘጋጅቶ ሰጠው ማለት ነው።
ቦታ ላይ መጠቀም ይሄ አንድ quality ነው። ይሄ quality ደግሞ ማንቸስተር ዩናይትድ ላይ ብዙ አታይም ማርሻል ላይ። እዚህ ግን ሶስት አራቴ በጥሩ ሁኔታ appeal አድርጎለት ነው ያ የሰጠው ኳሱ፣ ከግሪዝማንም ከሌላም ተጫዋቾች እንደዚሁ ያገኘው በየአቅጣጫው። እና ስለዚህ እነዚህ ልጆች ምንድን ነው፣ እውነት ነው፣ ፖግባ ለምንድን ነው እዚህ ጋር መጥቶ እንደዚህ አይነት አሁን ያለፈው ጊዜ የመጀመሪያው ጨዋታ የፖርቱጋል ላይ ዴሻም ከጨዋታ በኋላ አሁን ከኛ ጋር ጥሩ ነው እየመጣ፣ በደንብ ፈረንሳይ ውስጥ እየጠቀመ ነው እያለ ነው። እና ትላንትና ደግሞ በጣም top ነበር። ሌኪፕ ሁለተኛ ደረጃ ነው የሰጠው።
የሚገርም ነው።
ሁለተኛ ደረጃ ነው የሰጠው እና ይሄ ነገር በእርግጥም ጥያቄ የሚያስነሳ ነው። Of course አሰልጣኞች ይለያሉ። እዚህ formation ኑም 4-4-2 ነው። Formation ኑን formation ኑ እንደመነሻ ነው። ግን የ team ኡ እንቅስቃሴ ላይ በቀደም ዕለት እንደነገርኩ ፖግባ ላይ ፍላጎት ይታያል፣ የመጫወት ፍላጎት። አሁን አንዱ ችግር አሁን በቀደም ዕለት ኢትዮጵያ ቡድን ስናወራ ታስታውሳለህ ዴቭ፣ እንዴ መሱድ አለ ስለ እንዴ መሱድ አሁንም አለች እንዴ ብለህ አንተ ጠየከኝ። እኔም ራሴ ገርሞኛል። 4 ዓመት አልፏል። ስለዚህ መሱድን እንዴት ድጋሚ መረጠው ብዬ አሰብኩና አሁን ግን ሜዳ ላይ ግን ሳየው መሱድ በጣም ጥሩ ነው። አንዱ ፍርሃታችን እድሜው ገፋ ስላለ senior ስለሆነ fitness ላይ ብለህ ነው የምታስበው።
ወርዷል ነው የምትለው፣ ወርዷል
ግን እስከሚቀየር ድረስ ያሳይ ነበር ፍላጎቱ። ኳስ ስጡን፣ ፕሬስ እናድርግ ምናምን guide ያደርጋል። ገባህ? ይሄ ማለት በቃ አሁንም active መሆኑ ነው የሚያሳየን። እና እነ ፖል ፖግባም እዚህ ፈረንሳይ ብሔራዊ ቡድን ውስጥ active ኦች ናቸው። ግን ይሄን activity ለምንድን ነው
እዛ ለምንድን ነው የማይደግሙት? የሚገርም ነገር ሳነብ ነበረ ላግዝህና አንተም ይሄ ስሜቱ ምንም ጥርጥር የለውም። በነገር ላይ ሰፋ ያለም ዘገባ ተሰርቶበታል። የዛሬ 15 ቀን የዛሬ ወር ገደማ እንዲያነበብኩትንም ዘገባ አስታውሳለሁ። እንደውም የሚሉት ምንድን ነው፣ ፖል ፖግባ ወደ ዩናይትድ ቤት በቃ ይሄ የቀድሞ የነበረውን ስሜት፣ መሪነት፣ ጨዋታ ላይ ተጽዕኖ መፍጠር መልሶ ሊያገኝ የሚችልበት እድል ካሁን በኋላ የለም እስከ ማለት ሁሉ ደርሰዋል። መነሻ የሚያደርጉት አንዱ ነው የፈርናንዴዝን ነው። በቃ እዛ ቡድን ውስጥ አሁን በቃ ማን ልዩነት ፈጣሪ ማን ቁልፍ እንደሆነ በተጨባጭ እየታየ ስለሆነ ከዛ አሁን ከሚታይበት የስነልቦና ተጽዕኖ ወጥቶ ያንን የቀድሞ የበላይነቱን አያገኝም ነው የሚሉት። አንዱ የሚሉት እንግዲህ ፈረንሳይ ሲሄድ በሁሉም ነገር ይስማማዋል ነው የሚሉት። በቃ boss መሆኑ በደንብ ይታያል ፈረንሳይ ብሔራዊ ቡድን ሲሄድ ነው የሚሉት። እና ይሄ ደግሞ even እዛ ክላራፎንቴን መለማመጃ ስፍራቸው መኝታቸው ቦታ ላይ ሲሄዱ ጭምር በተጨባጭ ነው የሚታየው ነው የሚባለው። ሁሉም በ group ሆነው መዝፈን፣ መደነስ፣ በተለያዩ ጉዳዮች በማህበራዊ ጉዳዮች ማውራት፣ ሁሉንም ነገር ማድረግን በተጨባጭ ነው የሚያደርጉት። የዚህ ሁሉ ደግሞ መሪው ወይም አውራው ፖል ፖግባ ነው። እንደውም አንዳንዴ ፖግባ ከሌለ ይሉሃል፣ በቃ ልዩነቱ ፈረንሳይ ብሔራዊ ቡድን ላይ ይታወቃል እስኪባል ድረስ ማለት ነው። በቃ ይቀዘቅዛል፣ ቡድኑ ራሱ ስሜቱ ይቀዘቅዛል ነው የሚሉት። ይሄ ደግሞ even አብሮት ከሚተኛው ከግሪዝማን ስሜት የሚመነጫል ነው የሚሉት። ከረጅም ጊዜ በኋላ I mean ከረጅም ጊዜ ጀምሮ አሁን ብሔራዊ ቡድን ላይ ሲሄድ አብሮ የሚተኛው ከግሪዝማን ጋር ነው እና አንድ አልጋም share የሚያደርጉት ከዚህ ተጫዋች ጋር ነው እና ይሄ አብሯቸው ያለው ስሜት ራሱ በተጨባጭ ይታያል። ከዛ ውጪ ደግሞ ይሄ እንግዲህ ምንድን ነው ቡድኑ አካባቢ ያለ ይሄ ተሰሚነት፣ የመሪነት ስሜት፣ ሁሉም አንተ የምትሰጠውን appreciate የሚያደርግ ከሆነ፣ የሚያደንቅልህ ከሆነ፣ ይሄ ሜዳ ላይም በተጨባጭ የሚታይ ከሆነ በቃ ምንም ጥርጥር የለውም ይሄ boss መሆን ቡድን ላይ ተጽዕኖ የመፍጠር ነገር ይሰማሃል።
Leadership ነት።
አዎ፣ ይሄ ፖል ፖግባ በተጨባጭ የሚያሳየው ነገር ነው። ሁለተኛው የሚያነሱት ነገር ከ coach ጋር የተያዘ ነው። የሚገርም አሁን ከጨዋታው ከትናንቱ ጨዋታ ከፖርቹጋሉ ጨዋታ በፊት በግልጽ አውርቻለሁ፣ የአእምሮ የስነልቦና ችግር እንዳለበት ፖል ፖግባ ተረድቻለሁ፣ የምሰጠው 67 ደቂቃ ነው ብሎ ነበር ዴሾ ከጨዋታው በፊት አስቀድሞ። ግን አሁን ጨዋታው ላይ ደግሞ ይኸው
Top ስለነበር።
ይሄ ተጫዋች እንኳን የስነ ልቦና ጫና ያለበት ሊመስል ቀርቶ በቃ ቡድኑን እንዴት በደንብ ይመራው እንደነበር በተጨባጭ አየን።
መርቷል።
So እንኳን ልትቀይረው አይደለም፣ አንተ የምታነሳቸው ተጽዕኖች ጭራሽ እዚህ ተጫዋች ላይ እንደሌለ ነው የምታየው። So coach የሚሰጥህ ድጋፍ ደግሞ በጣም ቁልፍ ነው ማለት ይቻላል። በተቸገርክ ጊዜ፣ በተጎዳህ ጊዜ፣ ኮቪድ በያዘህ ጊዜ each and everything ህን እየተከታተለ እንዴት ነህ፣ ችግር የገጠመህ በምን ምክንያት ነው፣ እንዴት እነዚህን እናስወግድ የሚልህ coach ካለ አንተም ይሄ ምንድን ነው የአባት ስሜት ነው እንዲሰማህ የሚሆነው። በቃ ከዚህ coach ጋር ሳወራ ሁሉ ነገር በነፃነት ነው የሚሆነው ብለህ ነው የምታስበው። እና እነዚህ መሰረታዊ ጉዳዮች ናቸው እንግዲህ አሁን እነዚህ። እና ፖል ፖግባ ፈረንሳይ ሲሄድ ሁሉንም ነገር ያገኛል ነው የሚሉት፣ ምንም የሚያጣው ነገር የለም። እንዳልኩ ግን በተቃራኒው ኦልትራፎርድ ስታይ የብቃት ጥያቄ እንዲነሳበት፣ የመገናኛ ብዙሃን ጫና እንዲደርስበት፣ ከ coach ጋር በተያያዘ ሙሉ ለሙሉ እምነት፣ ድጋፍ፣ እነዚህ ሁሉ even ሶልሻየር እኮ ራሱ ያልተረጋጋ፣ ራሱ ድጋፍ የሚፈልግ coach ነው። ቡድኑን በደንብ ደግፎ አንተንም በስነ ልቦና ከችግር እንድትወጣ ማድረግ አይደለም። እና እነዚህ ጥያቄዎች በጣም ይነሱበታል ፖል ፖግባ ላይ።
Yeah ዴቭ፣ ግን አባባሉ ሁሉ ልክ ነው። አሁን ለምሳሌ ፖል ፖግባ እኮ ጁቬንቱስ ውስጥ የነበረው አቋም ከየት መጣ? አሁን ማንቸስተር ዩናይትድ እኮ የወሰደው የጁቬንቱስን አቋሙን አይቶ ነው ያን ሁሉ ገንዘብ ያወጣበት።
ልክ ነው።
Okay። ስለዚህ አሁን ይሄ ልጅ ከጁቬንቱስ መጥቶ ወደዚህ ሲመጣ፣ ወደ እንግሊዝ ሲመጣ ለምንድን ነው የወረደው? National team ላይ ጥሩ ከሆነ፣ ከዛ በፊት ጁቬንቱስ ጋር ጥሩ ከሆነ፣ ማንቸስተር ዩናይትድ ጋር መጥቶ የሚወርድ ከሆነ፣ ስለዚህ አሁን 2-1 ነው።
ልክ ነው።
ስለዚህ የፖግባ ብቃት ያሳምነናል።
ልክ ነው። ስለዚህ መጠየቅ አለበት። ያ የምታነሳው ጥያቄ ወደ ቡድኑ ነው የምትሄደው፣ ወደዚህኛው ቡድን፣
ወደ ማንቸስተር፣ ወደ team ኡ፣ ወደ አሰልጣኙ ነው የምትሄደው።
ነው የምትሄደው። Yeah።
በቃ የ team ኡ በቃ የአሰልጣኙ plan በ team ውስጥ ተጽዕኖ መፍጠር አልቻለም።
ይታያል።
ስለዚህ ተጽዕኖ ካልፈጠረ ደግሞ ሁል ጊዜ የምነግርህ ነገር ተጫዋች ነፃነት ሲያገኝ ነው እንትኑ ብቃቱ የሚያወጣው። እና ይሄ ልጅ ደግሞ ምን ያህል ነፃነት አለው በ team ውስጥ? ይሄን አሁን ፈረንሳይ ውስጥ አንተ የነገርካቸው የደረደርካቸው ምክንያቶች ሁሉ የስነ ልቦና እንትኖች ናቸው።
የበላይነት እንዲወስድ ያደርጉታል።
አዎ፣ እዛ ገብቶ መልበሻ ቤት ከልጆች ጋር መጫወት፣ ሆቴል ቤት ከነሱ ጋር enjoy ማድረግ ምናምን፣ ይሄ ነፃነት ነው።
Plus ናቸው እነዚህ በሙሉ።
ነፃነት ስለሚሰማህ ነው። እዛ ግን ለምንድን ነው timid የሚሆንበት ምክንያት ምንድን ነው? አይናፋር ለምንድን ነው?
ልክ ነው። የሚዲያውም ጫና ቀላል አይደለም። ከወዲሁ ብዙ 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 ትችቶች አሉበት የተጫዋች።
አዎ፣ እና ስለዚህ ጥያቄ መነሳት ያለበት ወደ ማንቸስተር ነው እንጂ ግለሰቦች ላይ። እኔ ማንቸስተር ዩናይትድ ጋር ማን ነው top የምትለው ተጫዋች ጥራልኝ፣ ሶስት ተጫዋች ጥራልኝ እስኪ።
ያው እንግዲህ አሁን አሁንም እንግዲህ አሁን ነው ሁሉም እኮ እያነሱ ያለው ፈርናንዴዝ የሚባለው በቃ ሌላ እኮ
ጥራልኝም። ደግሞ ብሩኖ ፈርናንዴዝ ጥሩ ካልሆነ ደግሞ team ኡ
ይወርዳል። እውነት ነው፣ በተጨባጭ ይታያል።
በቃ ከዛ ውጭ ግን 10ሩ ልጆች ጥሩ ናቸው ማለት አችልም። ሁሉም ችግር አለባቸው በየጨዋታው።
እውነት ነው።
ስለዚህ ይሄ ትኩረቱ ማነው ኃላፊነቱ ወደ አሰልጣኙ ነው የሚሄደው
ወደ አንድ ግለሰብ አይደለም።
አዎ፣ ወደ አንድ ግለሰብ፣ ወደ ግለሰቦች ሳይሆን በ team ኡ as a team ነው የወረዱት የወደቁት። ስለዚህ ይሄ የሚመለከተው አሰልጣኙ ነው እና እንደዛ ይመስለኛል።
Yeah፣ አጭር ነው እንግዲህ የምናነሳው ከራሞስ ጋር የተያዘ ነገር ካለችን አጠር ያለ ሰዓት አንጻር
ሰዓት አለ እንግዲህ።
1-2 ደቂቃ most likely ሊኖረን ይችላል። እሱን እናንሳ።
ብትተወው ይሻላል 2 ደቂቃ።
Okay፣ yeah፣ እንግዲህ HD ስፖርት ነው ክቡራትና ክቡራን በዩቲዩብ ስትከታተሉ የነበረው። Subscribe አድርጉን ብለናል ደጋግመን። Subscribe አድርጉን፣ ደውል ድምፁን ተጫኑ። ወዲያ ወዲያ ወደ እናንተ መድረሳችን ይቀጥላል። እያነሳ ነው በየቀኑ በነገራችን አንዳንድ ጉዳዮችን yeah።
ውይይትን ባናደርገው እንደ information ግን ራሞስ ነገ ሪያል ማድሪድ ይቀጥላል አይቀጥልም ነገ ይታወቃል። ሪያል ማድሪድ ህግ ውስጥ 30 ዓመት ካለፈ አንድ ዓመት ነው የሚሰጥ ኮንትራት። እሱ ደግሞ 2 ዓመት ኮንትራት ይፈልጋል። እንደገና ደግሞ ገንዘብ ደግሞ ማድሪድ የለውም። ይሄ ልጅ ደግሞ ለማድሪድ ውስጥ ቅድም እንዳልኩ ከፖል ፖግባን በላይ ነው ኃላፊነቱ። በጣም ደንበኛ መሪ ነው እና በሶሲዮችን በደጋፊዎች የሚወደድ ነው እና የነገ የራሞስ ኮንትራት ጉዳይ እየተጠበቀ ነው እና እሱ ላይ ብዙ ዘርዝር ነገር ልናወራ ነበር፣ ሰዓት የለንም።
Yeah፣ አመሰግናለሁ ሁሴኖ። ነገ እንመለሳለን። በነገራችን ላይ በድምፅ ነገ መምጣታችን አይቀርም። የኢትዮጵያ ብሔራዊ ቡድንን ቅድመ ጨዋታና አንዳንድ ጉዳዮች እናነሳለን። ለነበረን ቆይታ አመሰግናለሁ። ቅዱስ ነበር እንደተለመደው ዝግጅታችንን እንዲያምር ወደ እናንተ እንዲደርስ ይረዳን። ምስጋና ከፍ ያለ ነው። ቻው ቻው።
ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።